Bam, ding, bam, ding, biddy ding ding, dum ba dum dum ba dum dum ba dum dum.
ከናፈቀኝ ነገር ማለት የገጠር ሽንት ቤት ነው። የገጠር ሽንት ቤት እንዴት ደስ ይላል መሰለህ።
ሰይጣናችሁን አወጣላችኋለሁ በሚል ምክንያት ከተከታዮቿ ጋር oral sex ወይም የአፍ ወሲብ ስታደርግ የነበረችው ፓስተር።
ሰላም ውድ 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 የቻናላችን ቤተሰቦች፣ እንደምናችሁ? ሁሉ አማን፣ ሁሉ peace። እንደተለመደው በአዲስ ባበደ ቪዲዮ ተመልሰን መተናል። ወደ ቪዲዮ ከማለፋችን በፊት ቪዲዮ like በማድረግ፣ ለቻናሉ ደግሞ አዲስ የሆናችሁ ቻናሉን subscribe በማለት ወደ ቪዲዮ እናልፋለን።
ጅሎች።
አቤት ጋሽ፣ አቤት።
ጅል።
እኔ ጅል አይደለሁም እንዴ፣ አንደኛ ነኝ።
አንደኛው።
አቤት፣ እንደሱ ነው የሚያምርብህ።
ግጭት አልፈልግም።
እንዴ ረስቸው፣ 2015 እኮ ትሞታላችሁ ተብለን ነበር።
ሞትን እንዴ?
እኔ እንጃ።
አልሞትንም።
እኮ አልሞትንም።
ወሰዳታ።
እነዚህ አክቲቪስቶች ግን ምንድን ናቸው?
ጅሎች ናቸው።
አረ ይድፋቸው። ሐሰት የሚያወሩ፣
በምኞት የሚኖሩ፣ እውነትን የሚቃረኑ፣
ሁሌ በየቀኑ በጭፍን የሚበጠረቁ፣
ያልነቁ፣
በነጠላ ጫማ ሱፍ የሚለብሱ።
አልነቁም እኮ እነሱ።
እኮ የሆነ አክቲቪስት አለ፣ ስም አልጠራም። ምንድን ነው?
ጅላንፎ ነው።
ዳኝም አይደል ስለት ነገር ይዣለሁ እንዴ መክሊት፣ ስለምን ጉዳት ነው የምታወሪው? አይደለም፣ ልቤን እንዳትሰብረው ነው የምልህ። ነው እንዴ? ስጋት አይግባሽ፣ አልሰብርሽም። አሁን ቀልዱን ተይና ወደ እኔ ትመጪ። እኔ የምልህ አልገባህም። እኔ ከዚህ በፊት ተሰብሬ አውቃለሁ። Can you please let me please። መሰባበር ምን አመጣው እዚህ ጋር መክሊት? ይኸውልሽ እኔም ተሰብሬ አውቃለሁ፣ አንቺም ተሰብረሽ ታውቂያለሽ። ሁለታችንም ተሰባብረናል። አሁን ብንጠጋገን አይሻልም? ኧረ ተሰብረህ ታውቃለህ? ማነች በእናትህ አንተን ልቤ ለብሰ የሰበረችው? አማጆክቱ አሁን ስለዚህ ልናወራ ነው room ድረስ ተሯሩጠን የገባነው። ዓላማችንን ባንዘነጋ ጥሩ ነው። መክሊት ከ script እየወጣሽ ነው። አይገርምህም? እንደውም ሃይማኖቴ ከጋብቻ በፊት እንደዚህ አይነት ነገር አይፈቅድም። ወጎጉን ይዘሽዋል ባክሽ እ? በሃይማኖት ሽፋን room ገብተሽ ልታመልጪ እ? ታዲያ ለምን መጀመሪያ room ሳንገባ አልነገርሽኝም? ልብህን እንዳልሰብረው ብዬ ነዋ። ኧረ እባክሽ አዝነሽልኝ ልብሽ እንዴት ውልቅ ብሏል። በእናትሽ በል ይህን ያህል ካጫወትኩ ይበቃል። ልሂድ፣ የምሄድበት አለኝ። ልትሄጂ ባልሆነ ኧረ ልመጣ ነው። I'm coming። ይኸውልሽ የምትሄጂ ከሆነ ትሄጃለሽ፣ አላስገድድሽም። መጀመሪያ ግን የ room ኡን ሂሳብ ከፍለሽ ነው የምትሄጂው እ? ሌሎች ሴቶች አሉ እንዳንቺ ያልሆኑ፣ ለተራቡቱ ለተጠሙቱ የሚደርሱ እ? በይ ቶሎ ከፍለሽ ውልቅ። እንዴ እዛ ጋር ምንድን ነው የሚታየኝ? ነይ እኮ ነው የምልሽ። እያየኋት እንዳላየኋት ሆና ሄደች።
ሀብታም ለሀብታም ይጎራረሳል፣ ድሃ ለድሃ ይለቃቀሳል። በእንግሊዝኛ?
መንሱር ጀማል and Life of አቤል go to restaurant, but Ethiopian people ናንዬ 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 በጎቼ በጎቼ ሞተችብኝ ሞተችብኝ።
የማይዘልቅ ባል ቀንደም ይስማል በእንግሊዘኛ በል።
The divorcing husband kissing mascara። ጉልቻ ቢቀያየር ወጥ አያጣፍጥም በእንግሊዝኛ?
Spare part of stove no tasting Ethiopian university food።
ስል ቆንጅዬ ኮረዳ ቧንቧ ስር እሷ ለማናገር ጠጋ ስል አቤት አደናቅፎኝ ወደኩ መሬት ስር።
ኧረ ተው ግፍ ነው። ኧረ ተው ግፍ ነው።
ክላሷ ከዚህ ውጣ ብላ ብትጮህብኝ አስተማሪው ጠርቶ ሊመታ።
ይህን ልጅ ይኸውልህ 9 ወር ተረግዞ አይደለም በ10 ብር ተገዝቶ አያዋጣም።
ለእሷ ተደርቤ እንዲህ አልኩኝ፣ እኔን እንደፈለግክ እሷን አትንካት። ተማሪው ተነስቶን አጨበጨበ። እሷ በተራዋ በዛ ቀረች።
ኧረ በስመ አብ።
በዛ ቀረች፣ በዛ ቀረችብኝ።
አቤት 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 ኢትዮጵያ፣ አቤት ኢትዮጵያ፣ አቤት ኢትዮጵያ! ይሄ ነው የሚገነባሽ።
አቦጊዳን በሚያወጣ ሰዓት በጣም ልጅ ነበር።
ቴዲ ስንት ዓመቱ ነው አሁን? 40 ምናምን ዓመቱ አይደል እንዴ?
አሁን አንተ ስንት ዓመት ነው?
37።
ከሀገር ከወጣ በኋላ ነው።
ሰይጣናችሁን አወጣላችኋለሁ በሚል ምክንያት ከተከታዮቿ ጋር oral sex ወይም የአፍ ወሲብ ስታደርግ የነበረችው ፓስተር በቁጥጥር ስር ዋለች። አየህ የኢሉሚናቲ ስራ እኛ ውስጥ ያለው ሰይጣን እንዲወጣልን አይፈልጉም። ለዛም ነው ፓስተሯን ያሰሯት። ምን አለ ባይዟት። ይሄን የስንቱ ስሜት ማን ነው የስንቱ ሰይጣን ወጥቶ ነበር። ክርስቶፖል ክሪስቶፖል ቶሎሳ የተባለ የ19 ዓመት ስፔናዊ ታዳጊ በከባድ የወገብ ህመም ምክንያት ወደ ሆስፒታል ያመራል። ሐኪሞችም ኤክስሬ እንዲነሳ ያደርጉታል። የኤክስሬ ውጤቱ እንደሚያመለክተው ከሆነ የክሪስቶፖል ቶሎሳ spinal cord ተሰብሯል። የክሪስቶፖል ቶሎሳ የ spinal cord ኡ መሰበር ምክንያት brother ለካ ወገቧን የሰበረችው የራሱን ዕቃ በአፉ ለመንካት ሲሞክር ነው። ወይ ስምንተኛው ሺ! ወይኔ የምን አባ ስምንተኛው ሺ ነው? ይህ 80ኛው ሺ ነው። የወፍ sperm የበላው አንድ ቻይናዊ ቶዳ ወይም TODA የተባለ ቫይረስ ማስከሰቱን ቻይና ኒውስ አስነብቧል። አዎ ሰምታችሁኛል። የወፍ sperm የበላው ቻይናዊ። ኧረ ተው ተው ተው፣ እነቹን ግን ተው ተው። ሁሉም ነገር እኮ የሚበላ አይደለም። ቆይ በምን ተአምር ነው የወፍ sperm የበላው? እንዲህ ምንስ ቢቅም ነው ምንስ ቢጦዝ ነው ሂዶ የወፍ sperm የሚያስበላ ነገር? ኧረ ተው ቻይና ተው ተው፣ እነቹን እነቹዋን እነቿቹ፣ ኧረ ረፉ ተው።
እናት ይቅርታ፣ የሜክሲኮ ታክሲ የት እንደሚገኝ ልትተባበሪኝ ትችያለሽ?
ምን በመንገድ ታሳብባለህ? ስልኬን ፈልገህ አይደል?
ኧረ ተሳስተሻል። እኔ መንገድ ስለማላውቅ ነው።
አንተ ደግሞ አትድረቅ። ስልኬን ፈልገህ አይደል እንዴ? ስልኬን ልስጥህ ከፈለክ።
እናት እባክሽ መንገድ ስለማላውቅ ነው፣ ሌላ አይደለም።
እኔ እንዳንተ አይነት ደረቅ ደግሞ ገጥሞኝ አያውቅም። ከፈለክ ብር ስጠኝና ውስጥ ገብተን መጨረስ እንችላለን።
እናት አልተግባባንም። ቦታ ስለማላውቅ ሌላ ምንም ነገር አልፈለግም።
እኔ በቃ ተግባባን እኮ። ምንድን ነው ድርቅ የምትለው? ዛሬም በነፃ ልግባና ለምን ላሳይ። ደግሞ ሳየው ደንበኛ የምትሆን ትመስላለህ።
እናት እኔ ምንም አልፈልግም። መንገድ ብቻ አሳይ እባክሽ። እባክሽ መንገድ አሳይ። እኔ መንገድ እንጂ ጉድጓድ አላልኩም።
አባቴ ፕሬዚዳንት ማለት ምን ማለት ነው?
ፕሬዚዳንት ማለት መሪ ማለት ነው። አሁን ለምሳሌ እኔ እዚህ ቤት መሪ ነኝ አይደለ? ስለዚህ እኔ ፕሬዚዳንት ነኝ ማለት ነው።
እሺ እናቴስ?
እናት ደግሞ ገንዘብ ሚኒስቴር።
እሺ አያቴስ?
አያት ደግሞ ሰላይ ናቸው።
እሺ አባቴ እኔስ ምንድን ነኝ?
አንቺማ ልጄ ህዝብ ነሽ፣ ህዝብ።
A few moments later.
Hello.
Hello አባቴ ይሰማል?
አዎ ይሰማል፣ ይሰማል።
ይኸውልህ እኛ ቤት አዲስ ፕሬዚዳንት መጥቷል። ገንዘብ ሚኒስቴር ሽር ጉድ እያለ ነው። ሰላይ አንቀላፍቷል። ህዝብ ተጨንቋል።
ጭዌያቸው ያበደ ነው፣ ያበደ ነው። እውነት እንደተመቻቻችሁ አልጠራጠርም። ብቻ ጭዌያቸው ያበደ ነው። መልእክት አላላኩ ምናምን። እናንተም ልጅ ምናምን ያላችሁ ካላችሁ ልጃችሁን እንዲያርጋችሁ አስተምሩ ምናምን። ገንዘብ ሚኒስትር ሌላ ፕሬዝዳንት እንዳታመጣ ገንዘብ ሚኒስቴርን የሚቆጣጠር ሁለተኛ ልጅ ምናምን ያስፈልጋል ከአያት በስተቀር። እና ደግሞ like ይገባቸዋል። ብቻ እኔም ፈታ ነው ያልኩባቸው like።
የአሁኑ አዲስ ዓመት ለስንተኛ ጊዜ ነው የሚከበረው?
አዲስ ዓመት almost ሲመስለኝ፣ እርግጠኛ ግን አይደለሁም። ለ50ኛ ዓመት።
አንተ ለስንተኛ ጊዜ ነው የምታከብረው?
እኔ ለ23ኛ ዓመት።
ከአንተ በፊት ለ27 ጊዜ ነው የተከበረው ማለት ነው።
አዎ እንደሰማነው ከሆነ።
በጣም እውነት ውሸት? ቆይ የውሻ ስጋ በልተሽ ታውቂያለሽ አታውቂም?
እውነት ነው።
እውነት ነው።
እንግዲህ ይኸውልህ የውሻ ይሁን የምን አላወቅንም።
እሺ።
ቀረበ። ከ40 ሀገር ጋራ ለመውጣት ውድድር ነበረ። ከ40 ሀገር ኢትዮጵያ አንደኛ ወጣች በውድድሩ ማለት ነው። So ለዛ ለሚያሸንፈው ሰው በጣም ቆንጆ ነገር ወንዝ ዳር፣ መቼም ሀገራቸው የእውነት ስዕል ነው የሚመስለው፣ ከማማሩ የተነሳ ስዕል ነው የሚመስለው፣ የእውነት አይመስልም። ሰው ወንዝ ዳር በጣም አስውበው አድርገው ይሄን የሚያካክል ትልልቅ ድንጋይ፣ የጋለ ድንጋይ አለ። ስጋ ተዘልዝሎ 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 ቁጭ ብሏል። እዛ የጋለ ድንጋይ ላይ ያንን ዝልዝል እያበሰልክ እንትን አለ፣ እንዳዋዜ ነገር አለ፣ መብላት ነው። እርቦናል። ስጋው የምን ይሁን የምን አናውቅም።
አቤት አሁን የመሰላት አይ ይከብዳል በጣም።
ከዛ የሚገርም ነገር ግን ስንበላው አላወቅ ነው።
ይጣፍጣል።
በላ ነው፣ ያው ጥብስ ነው ብለን በላ ነው። ትንሽ እንትን ይመስላል፣ ነጭ ነው፣ ልክ የዶሮ ስጋ ነገር ይመስላል። በላ ነው። በማግስቱ ነው ያወቅ ነው። እንግዲህ ተዋህዶን ምን ብሎን ማለት ነው። ሌላ ጋራ ስንሄድ ገባኝ እኔ guide ኡ ወደዛ እየመጣ ሲል ወሬውን የኛ ሀገር ሰው እኮ ኮሪያ ሄዶ ጫማ ሁሉ በልቷል፣ ችግር የለም ምናምን ስለው የትላንቱ ስጋ እንዴት ነበር አለኝ። በጣም ይጣፍጥ ነበር ስል እሱ ለምሳሌ ውሻ ነው አለ።
በአንቺ ውሻ መውደድ እንደገና ውሻ ስጋ አሰብኩት።
ከዛ
እንትን አላለሽም? አልተጣላሽም?
ኧረ ኡታይም በአገር ባህል ጋራ ጀምረዋል walk ማለት ተመለሱ ተመለሱ እንዳትሄዱ ምናምን። ምንድን ነው ሲመለሱ ያው ትላንት የበላነው ውሻ ነው ሁሉም ሰው እዛው።
ውሻ መብላት በጣም ነው የሚከብደው። ስታስበው ራሱ ይዘጋል። እኔ አሁን ምሳ አልበላም። ይሄን ቪዲዮ ስቀልዳችሁ ነው፣ እንክት አድርጌ ነው የምበላው። እና ደግሞ በሀገራችን ውስጥም ተጀምሯል። ያው ጠንቀቅ በሉ ስጋ ምናምን ስገዙ የምታውቁት ምናምን ስጋ ቤት ካልሆነ በስተቀር ያው የአህያ ስጋ የፈረስ ስጋ ምናምን የተሸጠ ነው ይባል። በአብዛኛውም አዲስ አበባ ላይ ነው። አዲስ አበባ ላይ ማይሰማ ጉድ የለም። ብቻ ተጠንቀቁ።
ጎሽ፣ በእምነት ምንድን እያጠና ነው አንተ?
እኔ 12 አሁን ተፈታኝ ነኝ።
ሰዎች ምን ሊያፈነዱ ይችላሉ?
ሀሳብ።
ምን ታዝሎ ልታይ ትችላለህ?
ሀሳብ።
ሀሳብ። ሰዎች ምን ውስጥ ላይ ሲሉ ትሰማለህ?
ሀሳብ ውስጥ ነው።
መላ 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 ወገን አትበል ችላ፣ እስቲ በላገሩ የአገር ልጆች።
ያው ብሬ ሀሳብ በሀሳብ አድርጓቸዋል። የ12ኛ ክፍል ተፈታኞች ፈጣሪ ይርዳችሁ።
ምንድን ነው? ምንድን ነው? ተፈጥሮ ነው።
ከናፈቀኝ ነገር ማለት የገጠር ሽንት ቤት ነው። የገጠር ሽንት ቤት እንዴት ደስ ይላል መሰለህ። ርብራብ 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 አለ። ቆርቆሮውን ስትከፍት መሀል ላይ ቀዳዳ አለ፣ ወንዝ ያልፋል ከስር። ዱብ ስታደርግ የሆነ ሰው ሲመጣ በቃ ሲወዳደሩ ታያቸዋል። የከተማ ሽንት ቤት እንዳለ ሳህን የሚሰራበት ነገር እንደዚህ ተቆልሎ እንዳለ ሰው እንዲህ እየወጣ በቃ እያበላሸው ያለውን ነገር ነው። አንዳንድ ሽንት ቤት ደግሞ ትላለህ ሰው ስትሰማ አንዳንዱ መጥቶ ይታገላል ይታገላል። ሰው አለ ስትለው ነው የሚገባው። አሃ ምናምን ሌላ ምን አስበህ ነው ምናምን።
ይህንን አድርግልህ እስኪ። ይሄ እንግዲህ የሙሴ ነው። አንተ አሁን በዚህ በሙሴ መነጽር አድርገህ ስታይ ከኔ ምን ታነባለህ?
ለምጽ አለበት የለበትም ቢለው የምለኝ የመነጽር ለምጽ ካለበት እንዳታስገባው። ስለዚህ አንተ ላይ ለምጽ መኖሩን ነው የምፈልግበት።
ሙሉ ሰው ነው ሙሉ አይደለም።
አዎ።
ኃጢአት የለውም
አይደለም ነው። አንተን disqualify ለማድረግ ነው የምፈልገው። ካደረኩት መነጽር ነው።
ጥለውን ሄደዋል ወንድሜ፣ ሌላ ታሪክ ውስጥ ናቸው።
መነጽር ነው የምለው።
መነጽሩ ነው የምልህ።
እንቀይረው እንደዛ ከሆነ።
አሜን።
ይሄ እንግዲህ የብሉይ ኪዳን ነው። አንድ አውድ እስቲ። ይሄ ደግሞ የአዲስ ኪዳን ነው።
አሜን።
ከኢየሱስ በኋላ።
አሜን።
እስቲ አድርግና ሞክር።
ጌታ ይባረክ። ኢየሱስ ጌታ ነው።
አሜን።
ጥርት ብሏል። አሁን ይችላል ኢየሱስ።
አሜን።
ይሄኔ ነው እቺ ሀገር ወዴት እየሄደች ነው ማለት።
ብቻ ወዴት እየሄድን ነው? ወዴት እየሄድን ነው? ጀለሶች፣ አረ እዚህ ጋር እናቁም። የምሬን ነው ምላችሁ። የሙሴ መነጽር፣ የአዲስ ኪዳን፣ የብሉይ ኪዳን መነጽር እያላችሁ ከፈጣሪ ጋር እኛን አታጣሉን፣ አታጣሉን።
አቤት አባት፣ አስጠርታችሁ ነበር መሰለኝ።
አዎ brother፣ አስተያየት ልስጥ ብዬ ነው። የሚገርም ክትፎ ነው። በጣም ነው የሚጣፍጠው። አዎ brother፣ እኔ ራሱ በጣም ነው በቃ ዱለታቸው የተመቸኝ ነው። በጣም ማለት ነው። ይመቻችሁ። እናመሰግናለን።
Thank
ማን እኔ የምልሽ ግን ወጥ ቤታችሁ ውስጥ አህያ ምን ይሰራል? ከቅድም ጀምሮ ይጮሃል እኮ በጣም።
እንደውም brother ደሞዝ አልጨምርም ብሎኛል። እውነቱን ልንገርህ ማለት ነው ክትፎ የአህያ ነው። እሺ ግን እንዳትደነግጥ።
አሃ፣ እዚህ ቤት እየቀለድን ነው የምናስተናግደው እያልከኝ ነው?
ኧረ ቀልዴን አይደለም፣ ክትፎ የአህያ ነው ከምር።
እንዴ brother ይታወቃል ግን እንዴ የአህያ ስጋ እኮ ነው እያልክ ያለው። ያማል እንዴ? እንዴ ላፍ እንኳን አይከብድም።
ኧረ ምን ሆነ ነው brother? እንዴ ስጋው ብቻ እኮ ነው የአህያ እንጂ ምን ቅቤው ምናምን እኮ የከብት እኮ ነው።
ምን አባ ወደ እኔ ትዞራለህ? ይብላኝ ለእናንተ ጓደኛዬን በአህያ ክትፎ ጾም አስፈታችሁት እንጂ ማለት ነው። ደግሞ ይቺን ድመት ወደዛው ሰርልኝ፣ አይኗን እንዳላጠፋል ወደዛው ሰርልኝ።
ባባ ምን ታርግ ብለህ ነው? በእናትህ ልጇን በልተህባት እኮ ነው። ምን ታርግ?
ይኸውልህ የፈሩት ደርሶ ማለት ነው። ምን አባ ነው ያልከው?
ዱለቱ ማለት ነው የድመት ነው። ምንም ማድረግ አንችልም brother። ትናንትና ሶስት ልጅ ተገላገለች ይቺ ማለት ነው። አንዱን በላው፣ ግን ሁለት ልጅ አለ። ዱለት ጭማሪ ከፈለክ አለ።
ኧረ በእናትህ ውሃ ልማት የቆፈረው ጉድጓድ ውስጥ ይጨምር። አንተ ልጅ ግን ለምን አትሄድልንም? ይኸውልህ እርገጠው እርገጠው እያለኝ ነው። ረግጣለሁ ነገርኩህ።
አዎ በቃ ምግቡ ሰርቷል ማለት እኮ ነው አባቴ። ምግቡ ሰራ
እንዴ። ኧረ ለገጣ እዚህ ጋር እንዴ አንተ ሳልቦጫጨር አለቃ አንጥራው።
ለዛሬ የያዝነው ቪዲዮ ይህን ይመስል ነበር። በቪዲዮ ፈታ ዘና እንዳላችሁ ተስፋ በማድረግ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንልን።